ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። ዛሬም እንደተለመደው ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ እንግዲህ የነማማ ጨቤ ጉዳይ ነው። እንግዲህ ብዙ ጊዜ ስለነማማ ጨቤ አውርቻለሁ፣ ተናግሬያለሁ። የማማ ጨቤን ባለቤት ወይም የልጇን አባት ባለቤት ተብዬው የቱ ነው እንዳትሉ ነው እንግዲህ ያው ይምታታል ነገሩ። ልክ ናችሁ። እንደሚምታታባችሁም እርግጠኛ ነኝ። ያው እንግዲህ ባለቤቷ ቢኒያም ነውና ቢኒያም ብዙ ነገር ተናግሬዋለሁ። ቢኒያምን ብዙ ነገር ብያለሁ። እንግዲህ አሁን ላይ ግን እያየን ያለነው ነገር እኔ አሁን ስለ ቢኒያም ሳይሆን ስለ እነ ማማ ጨቤ ነው የማወራው። በተለይ አሁን ላይ እየሆነ ያለው ነገር ምንድን ነው? ወዝም ለዛም ያጣ ነገር። አንተ የሰው ሚስት ስፖርት የምታሰራው ምን ቤት ነህ? ምን ቤት አሰራልኝ ብሎ አላባወራው ተው። በዚሁ አጋጣሚ እኔ ለማማ ጨቤ እንደ ታናሽነት መመክርሽ፣ የት ነው ያለሽ? ምን እያረግሽ ነው? በነገራችን ላይ አንዳንዴ ትዳር እቃ እቃ ጨዋታ የሆነብን ሰዎች አለን። በቃ ትዳር ምን እንደሆነ ያልገባን፣ ትዳር ውስጥ ገብተናል፣ ግን ምን እንደሆነ አልገባንም። በቃ እንዴት መኖር እንዳለብን ራሱ አናውቀውም። ዝም ብለን በገስ የምንመራ እንዴ! አግብተሽ ከማንም ጎረምሳ ጋር አሸሸ ገዳሚ ምን ምን የሚሉት ነው? ስፖርት አሰራኝ ስፖርት አሰራኝ ስል ደግሞ ሌላ ስፖርት አይደለም። አንዳንዶቻችሁ እንግዲህ title ላይ እንዳያችሁት የምሬን እምላችሁ እኔ አጃይ እጄን ባፌ ጭኜ አይደለም እግሬን ባፌ ጭኜ ነው ያየሁት። በጣም ነው የተገረምኩት። ሰሞኑን የሚታዩ ቪዲዮዎች ራሱ በጣም ነው የሚገርሙት። በቃ የ prank መጨረሻው እየየ ነው፣ አበደች። ስንቱን ሳክሳችሁ ትችላላችሁ። እኔ አሁን አሁን ሳክሱ ግራ ግብት ብሎኛል። ሳክሶች በዙ። እውነታውን ሀቂቃውን ማመን አልቻለም። ባለፈ አበደች፣ አጸልዩላት፣ ዱአው አርጉላት፣ አስደርጉላት ስትሉን ቆያችሁ። እኛም እውነት ነው ብለን አደረግን። ስናስደርግም ከርመን ነበር። አሁን ያ ሁሉ መንፈስ ውሃ ውስጥ የሚያንቦጫርቅ መንፈስ ለቆ ስፖርት ቤት፣ እረ ወዝ የለውም። ለትዳር ራሱ ክብር ይኑር። ለትዳራችሁ ለትዳርሽ ክብር ይኑርሽ። ለትዳርሽ ክብር ስጪ። ትዳርን ሳትንከባከቢው ክብር ሳትሰጪው ምንም መፍትሄ የለውም። ተው ሴቶች፣ ካገባችሁ በኋላ ልብ ግዙ። ልባችን ደረት ሆኗል። እስከ መቼ ልባችን ደረት ይሆናል? እስከ መቼ ድረስ ልባችን ደረት ይሆናል? ልብ እንግዛ። ትዳር ከያዝን በኋላ የት ነው ያለነው? ወዴት ነው የምንሄደው? እንዴት ነው ትዳራችንን ማጣጣም ያለብን የሚለው ማየት ማወቅ ይኖርብናል። ሴቶችዬ እንንቃ። ወንድ ልጅ ከምንም በላይ ክብር ይፈልጋል። በነገራችን ላይ ከምንም በላይ ጠብር ግፍ ብቲ በአግባቡ ብታጣጥሚው ወንድ ልጅ ለሱ ትልቅ ነገር መስሎ የሚታየው ወይንም ትልቅ ነገር ሆኖ የሚገኘው ለወንድ ልጅ ክብር ነው። በቃ respect መስጠት። እዚህ ጋር ባል እያለ እዚህ ጋር ሌላ romantic ጨዋታ ከሌላ ሰው ጋር አሽሼ ገዳሜ sisterly brotherly ከዚህም በፊትም ተናግሬያለሁ። ከተቃራኒ ጾታ ጋር sisterly brotherly የለም። Sisterly brotherly ቀጥሮኛል። ባልየውን ቤት አጋድሞ ሌላ ወንድ ለማግኘት መሄድ ይህ ይዋጣል? እንደ sisterly brotherly ቢሆን እንኳን እንደ ምንም ባይኖር እንኳን አይጥምም፣ ወዝ የለውም፣ ደስ አይልም። እንደው አሁን እኔ እያንዳንዳችሁ ማለት ነው በተለይ ሴቶች ባላችሁ sisterly brotherly ጓደኛዬ ጋር ሄጄ ነው የምመጣው ብሎ ቢሄድ ደስ ይላችኋል? ከሌላ ሴት ጋር እንደዚህ አይነት መተቃቀፍ መላላሱን ራሱ እኛ አላየንም እንጂ መላላስ ነው የቀረው ጉዳዩ።
በቃ ከመላላስ ያለፈ ነገር እንዴ መላላስ የለውም የሚያስብል ነገር የለውም። ይላል። እኔ ውስጥ እኔ ባልየው ራሱ እንደዚህ አይነት ነገር አድርጎ የሚያውቅ አይመስለኝም። ባልየው ራሱ ከባልየው ጋር ራሱ እንዲህ አይነት romantic ነገር ያለ አይመስለኝም። የለምም ነው የሚያስብለው። ከባልየው ጋር ራሱ እንደዚህ አይነት romantic የለም። በቃ ባልሽ respect እንዲሰጥሽ respect መስጠት አለብሽ፣ ማክበር አለብሽ። አንቺ ከፍ ዝቅ እያረግሽው ከሌላ ወንድ ጋር እያወዳደርሽው እሱ እኮ እንዲህ ነው surprise ሲያረገኝ፣ ባልሽም surprise እንዴት አድርጎ ማድረግ እንዳለበት አስተምሪ። ከባልሽ ጋር ተስማሙ፣ ተጣጣሙ። ካገቡ በኋላ sisterly brotherly just friend ከሌላ ወንድ ጋር ሽሽ ገዳሚ ምንድን ነው? በተለይ ካገባን በኋላ እንደው ፍቅረኛ የሆንን እንኳን ቢሆን እሺ፣ ካገባን በኋላ አንሰበሰብም፣ አንከበርም፣ አንቆነጠጥም። እስከ መቼ ነው ምንቦርቀው? በስተርጅና ወደ ታች ቁልቁል መቦረቅ። ዛሬ እኮ ልጆች ራሱ መቦረቅ አስራ ምናምን ከገቡ ኧረ በቃኝ ነው የሚሉት። እስከ መቼ ነው የሚቦረቀው? እስከ መቼ ነው በትዳር ማላገጥ? እኔ ሜሬ ነው የምላችሁ፣ የማማ ጨበ ህይወት ሳይሽ ብዙ ጊዜ ሳይሽ ጎበዝ ነሽ፣ ጀግና ነሽ፣ ትሰሪያለሽ፣ ወደኋላ ማለት አትፈልጊም። ግን በቃ ትዳሩ አያያዝ ላይ የለም፣ ዜሮ ዲሞ። አንቺ ከሌላ ወንድ ጋር እንደዚህ የሆንሽ ባልሽ ደስ እንዲለው ነው እንዴ የምትጠብቂው? እንዲመቸው ነው እንዴ የምትጠብቂው? ማንኛውም ወንድ እኮ የሚያደርገው ነው። እንኳን ወንድ ሴት የሚቀናው ነው። Okay፣ እሱ ጥፋት አለው። ጥፋቱ እንዳለ ሆኖ አንቺም ጋር ጥፋት አለ። እኔ በተለይ አሁን እየተደረገ ባለው ነገር ጥፋት አለ። ድጋሜ ከተለያያችሁ ከባልሽ ጋር ጀምሮ ያለው ነገር እንዳለ romantic ከሌላ ወንድ ጋር መላላስ፣ መዳበስ፣ መገባበስ፣ surprise፣ ስጦታ። እኛ ባላችን ቤት ቁጭ አድርገን ሌላ ወንድ ማድነቅ ከጀመርን በቃ ባላችን ተስፋ ነው የሚቆርጠው በእኛ፣ ያለው እምነት ሁሉ ይሟጠጣል። ራሳችንን ይህን የምናደርገው ግን በቃ በእኛ እምነት እንዲያጣ፣ ያለው እምነት እንዲሟጠጥ፣ ለሱ respect እንደሌለን የምናደርገው። እኔ ባሌን ቤት ዘፍዝፌ ሌላ ወንድ ጋር romantic ስጦታ surprise የምል ከሆነ ይሄ ባሌን ንቀት ነው። ምንስ ያስባል? እኔ በእርግጫ እየመታው እኔ የእሱን ነፃነት ወይንም መብት በራስ መተማመን እየሟጠጥኩ በራስ መተማመን ይሰጠኝ ማለት ይሄ ከባድ ነው። በራስ መተማመን ይከበርልኝ ማለት ከባድ ነው። እንዴት ነው የሚቀጥለው ነገር? መጀመሪያ ትዳርሽን ካላከበርሽ እስከ መቼ ነው አሸሽ ገዳሜ? ከፋም ለማም የሚያዋጣሽ ትዳርሽ ነው። የልጅሽ አባት ነው። መቦረቅም እኮ ይጠግባል። የሆነ ሰዓት በቃ ኧረ አቅለሽልሾኛል በቃ ይባላል እኮ። ኧረ ተይ ግድ የለሽም። እንትናዬ ስፖርት እያሰራኝ፣ እንትናዬ እንዲህ፣ እንትናዬ አንድ የሚመጠጥ ከረሜላ ለሁለት ካልመጠጥ ነው ያላችሁት። በቃችሁ። ሚኪ ተብዬውም የሰው ትዳር አትበጥብጥ፣ በልክ አድርገው። የሰው ሚስት የዚህን አለሽ ኮለሌ ስታደርግ ልክ ነኝ ብለን የምታስበው ልክ ነህ። ተው፣ በራሳችን ላይ እንዲሆን። አሁን ሚኪ ራሱ እንደው ሚስት አሁን የምታደርገውን ነገር ከሌላ ወንድ ጋር ብታደርግ ይመቻል፣ ይመስጣል፣ normal ነው ትላለህ ወይ? Normal normal እየተባለ እኮ ነው ነገር ሁሉ ብልሽት ሽት ብሎ የሚቀረው። የምሬ ነው የምላችሁ። ይሄ normal ወዝ የለውም። Normal ብሎ ነገር የለም። ከተቃራኒ ጾታ ጋር እየተላላሱ እየተላላጡ normal የለም። ይሄ sisterly brotherly ነው ችግር ያመጣው። መማገጥና መመማገጥ የሚባለው ነገር ይሄ በ sisterly brotherly የሚመጣ ነው። በቃ sisterly፣ አረ እነሱ እኮ just friend ናቸው። እነዛ ሌላ ችግር ተፈጥሯል። አርግዛ ነው፣ ሆዷ ተቀብድዶ አርግዛ ነው እናየው። ይታዩ sisterly ናቸው እያለ ከማረገዘችው sisterly ከተባለው ውይ ራሴ አምኜ ጓደኛው ናት ብዬ ተበላው። ጓደኛ የሚስት ባሌን ቀማችኝ። ጓደኛ ብዬ ያልኩት ይኸው ሚስቴን ቀማኝ እያልን ዘራፍ እስከ ማለት የምንደርሰው በእጅ በእጃችን የምንበላው እኮ። ይሄ sisterly brotherly እኔ ከዚህም በፊት ተናግሬያለሁ። አይሰራም፣ አይሆንም፣ የማይጥም ነገር አይሆንም ነው በቃ። የማያጠግብ እንጀራ ከምጣዱ ያስታውቃል አሌላ ሌባ ሀገር ሰው። የማይሆን ነገር አይሆንም፣ መሆን የለበትም። በቃ ወደ ራስሽ ተመለሽ፣ ትዳርሽን respect ስጪ። እኔ አሁን የምሬ ነው የምላችሁ። በቃ እኛ መቦረቅ ሳንጠግብ እናገባና ስንቦርቅ የወለድነው ልጅ ነው የሚጎዳው። ቢያንስ ቦርቃችሁ ሳትጠግቡ አትውለዱ። በእናት ፍቅር፣ በአባት ፍቅር፣ በእናትና በአባት ንዝንዝ ጭንቅላታቸው ተናውዞ የሚያድጉ ልጆች እኛ ቦርቀን ሳንጠግብ ሳናስተውል አይምሯችን ሳይበስል የትልቅ ትንሽ ሆነን እናገባለን። የልጅ ስሜት አንጠብቅም። እዛው አንገት ለአንገት ተናንቆ ልጅ ፊት ለፊት የህፃን ልጅ በነገራችን ላይ በአይምሮ የያዘውን ነገር አይለቅም። ህፃን ፊት አሁን ልጅ ፊት አትጨቃጨቁ፣ ልጅ ፊት አትሰዳደቡ፣ ልጅ ፊት ይሄ አይወራም ይባላል። ልጅ አይምሮ ከያዘ የማይለቅ ስለሆነ ነው። ወደ ራሳችሁ ተመለሱ። ምንድን ነው እንደዚህ መንዛዛት? የት ነው ያለሽው? ራስሽን ጠይቂ፣ ራስሽን ተመልከች። ትዳርሽን ወደ ራስሽ ተመልሰሽ ትዳርሽን አክብረሽ ትዳርሽን ሰብስበሽ ለመኖር ሞክሪ።